እያወቅን ስንሄድ፣ እያደግን ስንሄድ ከእውነተኝነት ይልቅ መገበዛችን እየጨመረ፣ ማስመሰላችን እየጨመረ፣ እውነተኝነትና ውስጣዊ ማንነታችንን እየጣልን ነው የምንሄደው። የሆነ ማሳካት የሚፈልጉት ነገር አለ። የሆነ ሊወጡት የሚፈልጉት ችግር አለ። የሆነ ሊያሸንፉት የሚፈልጉት የሆነ challenge አለ። ግን ደግሞ በጣም የሚገርመው ነገር ከቻሌንጁ የሚገዝፍ እጅግ በጣም ትልቅ ስብዕና ደግሞ በእያንዳንዱ ሰው ውስጥ አለ። የአንድ ሰው ችግር አይደለም የምንፈታው። የእኛን ገቢ ብቻ አይደለም በሁለት የምናጣፋው። የእኛን ጤንነት ብቻ አይደለም የምናስተካክለው። የእኛን የተበላሸ ግንኙነት ብቻ አይደለም የምናስተካክለው። ለምድር ብርሃን እንሆናለን። በህይወታችሁ ውስጥ ችግር ገጥሟችሁ ከሆነ congratulations። መልእክተኛውን ካላስጨነገፋችሁት፣ መልእክቱን ቁጭ ብላችሁ ካዳመጣችሁና ካገኛችሁ I bet you something bigger is coming። ይሄም ብቻ ብታምኑና ያን ቦታ መፈላለግ ብትጀምሩ ህይወታችሁ መለወጥ ይጀምራል automatically። እንዴት በአንድ መንደር ውስጥ እንደዚህ አይነት ሰዎች ሊኖሩ ቻሉ? ያዳላሉ ወይ ፈጣሪ ያልኩታል። እየተጸጸታችሁ ከሆነ በህይወታችሁ እኔ እስካሁን ድረስ ምናምን የምትሉ ከሆነ የሚቀጥለውን ቀን ህይወታችሁን ጭምር እየበረዛችሁት ነው።
ከረጅም ጊዜ በኋላ ተመልሶናል። በጣም ቆንጆ ነው። በደንብ እያሳደግነው የምንሄደው ፕሮግራም ነው የሚሆነው። ዛሬ ደግሞ መሆን የሚገባህን ሁን ወይም ደግሞ realize your potential በሚል ርዕስ ላይ ቆንጆ ቆይታ ይኖረናል።
አመሰግናለሁ በጣም። በጊዜ ቁጭ በሉ። አዎ ነው፣ አብረን እንቁም እስከ መጨረሻው። እንደምን ዋላችሁ? አዲስ ሰው ያለ አይመስለኝም። ሁሉም የማውቀው ፊት ነው። ምናልባት እዛ አካባቢ አይቼ የማላውቀው ፊት እዛ ጋ። እስኪ አዲስ ለመጀመሪያ ጊዜ ዛሬ የመጣችሁ ሰዎች እጃችሁን አሳዩ። Okay። ቢያንስ ግን ዩቲዩብ ላይ እንተዋወቃለን አይደል? መልኬን አይታችሁታል፣ ሽበቱን፣ ሁሉን ነገር አይታችሁ የመጣችሁት። ዛሬ እንደ መጀመሪያም ቀን ለብዙ ጊዜ አቋርጠን ነበር የሰኞን ፕሮግራም። ዛሬ አዲስ እንደሚጀምር ሰው content ም እንሰጣችኋለን። ልናደርግ ያሰብነውንም ነገር map አድርገን እናሳያችኋለን። ለሚቀጥሉት ለማናውቀው የጊዜ ርዝመት የምናካሂደው ሴሚናር ምን ይዞ እንደሚመጣ፣ ስትመጡ ምን ጠብቃችሁ እንደምትመጡ ያንን አሳይተናችሁ መጀመር እንፈልጋለን። ዛሬ መጀመር የፈለግነው በዚህ ነው። እዚህ ጋር እንደምትመለከቱት realize your potential። እንደምታውቁት ወደዚህ ምድር የሚወለድ የትኛውም ሕፃን የትኛውም ምድር ላይ የትኛውም ቆዳ ቀለም የትኛውም ጾታ ይዞ ወደዚህ ዓለም የሚመጣ ሕፃን ይዞት የሚመጣ የሆነ እንግዳ ነገር እንዳለ እናውቃለን። በአባባል የሚባሉ ነገሮች አሉ። አንድ ሕፃን ሲወለድ ራቁቱን ነው የሚመጣው፣ ሲሄድም ራቁቱን ነው የሚሄደው ብለን የምንናገርባቸው መንገዶች አሉ። ይሁን እንጂ በሕፃኑ ፊት ለፊት ገጽ ላይ የምናየው ነገር ራቁትነት ይሁን እንጂ በሕፃኑ ውስጥ ግን ከአዋቂ ሰዎች የሚበልጥ ያልተነካካ የዚህን ዓለም ነገር መለወጥ የሚችል ጥሬ ንጹህ እንደ ብርሃን ያለ ነገር እንዳለ ሁላችንም እናውቀዋለን። ህፃናቶችን፣ ጡት የሚጠቡ ህፃናቶችን ገጻቸውን እዩና በደንብ አድርጋችሁ ትረዱታላችሁ። ግን የሚገርማችሁ ነገር እየዋልን እያደርን እያደግን በአካላችን እየገዘፍን ስንመጣ የምንጥለው ነገር እየበዛ እንደሚሄድ ደግሞ እናውቃለን። ቋንቋ እየለመድን መራመድ የማንችለው መራመድ ስንጀምር፣ የማናውቀውን ባህል ስናውቅ፣ በዚህ ዓለም ሰዎች መካከል ተቀላቅለን የነሱን አይነት ሰው ፍጥረት መሆን ስንጀምር ይዘነው የመጣነውን original ነገር እየጣልን እውቀት በሚመስል ነገር እየተሞላን አብሮን የመጣውን original ነገር እየጣልን እንደምንመጣ ፍጥረታችን ውስጥ እናውቀዋለን። ህፃናቶችን ዝም ብላችሁ ስትመለከቱ ገጻቸውን፣ ፊታቸው ላይ የምታነቡት ፈገግታ፣ ተስፋ ማድረግ፣ መቦረቅ፣ ከልብ የሆነ genuine ስብዕና በአዋቂ ሰው ላይ አታዩትም። እያወቅን ስንሄድ እያደግን ስንሄድ ከእውነተኝነት ይልቅ መገበዛችን እየጨመረ ማስመሰላችን እየጨመረ እውነተኝነትና ውስጣዊ ማንነታችንን እየጣልን ነው የምንሄደው። ያንን ይዘነው የምንመጣውን ከፈጣሪ ዘንድ ይዘነው የምንመጣውን ወርቃማውን ብርሃን ነው potential ብለን እዚህ ቦታ ላይ የምንጠራው።
ለሆኑ ሰዎች የተሰጠ፣ ላልሆኑ ሰዎች፣ ለተወሰኑ ሰዎች የተከለከለ፣ በመመዘኛና በአጀንዳ የሚሰጥ፣ የሆኑ ሰዎች ያላቸው የሆኑ ሰዎች የሌላቸው ነገር አይደለም። አንዳንዶቹ ሰዎች እንደ እድል ሆኖ ያደጉበት ቤተሰብ ወይም የሆነ አንድ ቀን በአጋጣሚ ያገኙት ብልጭታ የፈጠረባቸው ማንነት አንድ ነገር እንዲያውቁ አድርጓቸዋል። አብዛኞቻችን ደግሞ የሌላውን ሰው ሕይወት መንገድ ተከትለን እየሄድን እየተመሳሰልን እየተመሳሰልን ልክ ጅራቷን እንደምታሳድድ ውሻ እኛም የምንከተለው እኛን እየተከተለን እንዲሁ በተድበሰበሰ አይነት ዓለም ውስጥ እየኖርን ማንነታችንን እንደምናጣ ሁላችንም እናውቀዋለን። ያንን potential እንዴት ነው realize የምናደርገው ነው? እንደምታውቁት እዚህ ቦታ ላይ ለመምጣት መቼም ጊዜያችሁን መድባችሁን የመጣችሁት ገንዘብ ከፍላችኋል። ያብቃቃችኋቸው ቀጠሮች ይኖራሉ። በዚህ ሰዓት ከልጆቻችሁ ጋር መጫወት ትችሉ ነበር። ቢዝነስ ማካሄድ ትችሉ ነበር። ማረፍ ትችሉ ነበር። ሌሎች ይሄን መተካት የሚችሉ ፕሮግራሞችን ማካሄድ ትችሉ ነበር። ከብዙ ሚሊዮን አማራጭ ውስጥ እሱን ትታችሁ እዚህ ጋር ስትመጡ ፈልጋችሁ የመጣችሁት የሆነ ነገር እንዳለ ግልጽ ነው። የአብዛኛውን ሰው አኗኗር ስትመለከቱ በህይወታችን ውስጥ ስንኖር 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 መካከል ላይ የሚገጥሙንን ችግሮች ስናይ ወይ በጤንነታችን ላይ ወይ በግንኙነታችን ውስጥ ወይ በገንዘብ ከገንዘብ ጋር በተገናኘ ወይ በሆነ የህይወታችን መንገድ ላይ ሳንካ ሲገጥመን ሳንካውን ለመፍታት ብለን ነው ቦታዎች ጋር የምንሄደው። ሰዎች መላ ፍለጋ የሚሄዱባቸው ቦታዎች በጣም ብዙ ናቸው። ከነዛ ቦታዎች መካከል እንደው ቢያንስ በምስል ይሄኛው አንደኛው ቦታ ነው። ሰዎች መፍታት የሚፈልጉት ችግር እንዳለ ምንም ጥርጥር የለውም። የሆነ ማሳካት የሚፈልጉት ነገር አለ። የሆነ ሊወጡት የሚፈልጉት ችግር አለ። የሆነ ሊያሸንፉት የሚፈልጉት የሆነ challenge አለ። ግን ደግሞ በጣም የሚገርመው ነገር ከቻሌንጁ የሚገዝፍ እጅግ በጣም ትልቅ ስብዕና ደግሞ በእያንዳንዱ ሰው ውስጥ አለ። ችግሩን ፈቶ ያን ችግር ሚሊዮኖች ተከትለው እንዲፈቱ ማድረግ የሚችል ትልቅ ኃይል በሰው ልጆች ውስጥ አለ። ይሄንን ስንል ምናልባት አንዳንድ ሰዎች የትህትና ጉድለት ያላቸው ሰዎች እንደዛ እንደሚሉ አድርጎ የሚገምቱ ሰዎች አሉ። ለሚታዩ ፈጣሪ ሲፈጥረን ከ spark ኡ ላይ ወስዶ ውስጣችን የከተተ አንድ ሚስጥራዊ ነገር አለ። እናውቀዋለን፣ ውስጣችን ልባችን ውስጥ እናውቀዋለን። ዝም ብሎ ለመብላት፣ ዝም ብሎ ለመጠጣት፣ ዝም ብሎ ችግር ለመፍታት፣ ዝም ብሎ ቢዝነስ ለመክፈት፣ ልጆች ለማሳደግ፣ ከዛ ጸጉራችን እየሸበተ ወደ መጣንበት ዓለም ለመመለስና ስጋችንን እዚህ ትተን ለመሄድ ብቻ እንዳልሆነ እናውቀዋለን። Of course እነዚህ ነገሮች ብንሰራም ባንሰራም ብንማርም ባንማርም ተፈጥሮ ራሷ የምታመጣቸው ነገሮች ናቸው። ከዚህ የሚበልጥ ትልቅ ነገር ግን በእያንዳንዱ ሰው ነፍስ ውስጥ ተቀምጧል። ይሄም በምንድን ነው የምናውቀው? በምንኖረው ኑሮ satisfied አይደለንም። የሆነ የምንፈልገው ትልቅ ነገር ውስጣችን እንዳለ እናውቀዋለን። እስኪ ጥያቄ ልጠይቃችሁ። ነገሩን አላውቀውም፣ ምናልባት እናንተም አጥርታችሁ ላታውቁ ትችላላችሁ። ግን የሆነ ከዚህ አሁን ከምንኖረው ኑሮ ሻል ያለ የሆነ ነገር እንደምንፈልግ ልባችን ውስጥ ይዘን የመጣን ሰዎች እስኪ ስንቶቻችን ነን? 100%። Okay። ስለዚህ ውስጣችን ያለው potential እየተወለደ ሲሄድ፣ የያዝነው ብርሃን እየተገለጠ ሲሄድ የአንድ ሰው ችግር አይደለም የምንፈታው guys፣ የአንድ ሰው ችግር አይደለም የምንፈታው። የእኛን ገቢ ብቻ አይደለም በሁለት የምናጣፈው፣ የእኛን ጤንነት ብቻ አይደለም የምናስተካክለው፣ የእኛን የተበላሸ ግንኙነት ብቻ አይደለም የምናስተካክለው። ለምድር ብርሃን እንሆናለን። የደረሰብን ችግር ሁሉ ሊያስተምረን፣ ሌላ ሰው አድርጎ እንደገና ሊያበጀን እንጂ ሊያጠፋን አይደለም። በነገራችን ላይ እኔ እንግዲህ ከኖርኩት ኑሮና ከደረስኩበት መደምደሚያ ህይወቴን ባካፍላችሁ የሰው ልጆች ጭንቅ ይሰማቸዋል፣ ህመም ሲሰማቸው ወይ ታመሃል ሲባሉ፣ ሐኪም ቤት ሄደው የሆነ diagnosis ተሰርቶ እንዲህ አይነት ነገር አለብህ ሲባሉ፣ ወይም ግንኙነታቸው ውስጥ ብጥብጥ ሲፈጠር፣ ወይም እንቅልፍ አልወስዳቸው ሲል፣ ብቻ ግን ከመደበኛ ያፈነገጠ ነገር ህይወታቸው ሲገጥማቸው ምጥ ይይዛቸዋል። መፍታት ይፈልጋሉ ወዲያው። እኔ ያገኘሁትን ነገር ግን ልንገራችሁ። በህይወታችሁ ውስጥ ችግር ገጥሟችሁ ከሆነ congratulations። ምክንያቱም የሆነ መልእክት በራችሁን እያንኳኳ ነው። ይሄን መልእክት ካገኛችሁትና አንድ እርምጃ እሱን አልፋችሁ ከተሻገራችሁ something bigger is coming። ይሄ ነገር አይመስላችሁም? ብዙዎች በዓለም ላይ ትልልቅ ነገር የፈጠሩ ሰዎች በህይወት ውስጥ ምጥ ውስጥ ያለፉ ሰዎች ናቸው። እንዲሁ ዝም ብለው ከአልጋ ወደ አልጋ፣ ከቤተሰብ በወረሱት ንብረት፣ ከጤንነት ወደ ጤንነት የኖሩ ሰዎች አይደሉም። በሆነ ምጥ ውስጥ አልፈው መደበኛ ሰው የማያውቅ እውቀት የተገለጠላቸው ሰዎች ናቸው። በአብዛኛው በዓለም ላይ ትልልቅ ህይወት ያካሄዱ ሰዎች፣ ትላልቅ የሚባሉትን ሰዎች በሙሉ ጥሯቸው፣ በሆነ ምጥ ውስጥ ያለፉ ሰዎች ናቸው።
የሆነ ችግር፣ የሆነ እንቆቅልሽ፣ የሆነ ልትፈቱት የሚገባ ህይወታችሁ ውስጥ የገባ ጥያቄ ካለ ያ ጥያቄ ምን ሊያደርጋችሁ እንደመጣ ካወቃችሁ፣ መልእክቱ ከገባችሁ አትጠራጠሩ፣ something bigger is coming ማለት ነው። እሱን ስታልፉ የምትደርሱበት የሆነ ማንነት አለ። አላሰባችሁትም። ችግሩን የራሴ ልንገራችሁ። እኔ ከብዙ ዓመታት በፊት፣ ምናልባት እንግዲህ አሁን 14ተኛ ዓመቱ ሊደፍን ነው። እንዲህ አይነት ነገር ማንበብ፣ experiment ማድረግ በህይወቴ ውስጥ ይሰራሉ ወይ ብዬ መሞካከር ስጀምር አሁን አራተኛ ዓመት ሊደፍን ነው። አሁን ፊት ለፊታችን ያለው ግንቦት ከመጣ አንድም ቀን ሰው ፊት ቆሜ ሰዎች እንዴት ህይወታቸውን መኖር እንዳለባቸው አስተምራለሁ ብዬ አስቤ አላቅም። ችግሬን መፍታት ነው የፈለግኩት። እነዛን ችግሮች ብቻ ፈትቼ እንደ ማንኛውም መደበኛ ሰው ህይወቴን ብኖር ደስተኛ ሆናለሁ ብዬ ነው የጀመርኩት። ስለዚህ ያን ያሳኩ ሰዎች መጽሐፍ ጽፈዋል፣ የቴሌቪዥን ቃለ መጠይቆችን ሰጥተዋል፣ ሬዲዮ መቅረጽ ድምፅ ላይ ታገኟቸዋላችሁ፣ በተለያዩ ፖድካስቶች ላይ፣ በተለያዩ ቦታዎች ላይ ታገኟቸዋላችሁ። እነዛ ሰዎች እንዴት በሆነ አይነት ምጥ ውስጥ አልፈው እዚህ አሁን የደረሱበት ቦታ ላይ እንደደረሱ ያሳዩአችኋል። ልባችሁን ከፍታችሁ ካዳመጣችኋቸው። ማዳመጥ ጀመርኩ። የመጀመሪያ የገባኝ ነገር ምንድን ነው መሰላችሁ? ሰዎች ችግር ውስጥ ባለፉ፣ challenge ውስጥ ባለፉ፣ ረሃብ ውስጥ ባለፉ፣ ህመም ውስጥ ባለፉ፣ ፍቺ ውስጥ ባለፉ፣ መልእክቱን ካገኙት፣ ታዲያ መልእክቱን ካላገኙት አይደለም፣ መልእክቱን ካገኙት አትጠራጠሩ፣ ያ ከችግሩ በፊት የነበረው ሰው ሙሉ በሙሉ ተለውጦ ወርቅ ቀልጦ እንደገና እንደሚሰራ ሌላ ሰው ሆኖ ይሰራሉ። መልእክቱን ለማግኘት የማይፈልጉ ሰዎች ደግሞ ልክ እንደ ማደንዘዣ፣ ማደንዘዣ እንወስዳለን አይደል? ሲያመን ህመሙን ስለማንፈልገው ማደንዘዣ እንወስዳለን። ምን ማለት ነው? Pain killer እንወስዳለን። Pain killer የሚወስዱ ሰዎች ችግሮቻቸውን መልእክቱን ሳያገኙ ወዲያው ፈተው ወዲያውኑ በአቋራጭ ከዛ ችግር መውጣት የሚፈልጉ ሰዎች መልእክቱን አያገኙትም። ያን ችግር እንኳ ቢፈቱት ሌላ ችግር በሌላ በኩል ይፈጥራሉ። መልእክቱን ያገኛችሁ ቀን ለካ ሁሉ ነገር ለመልካም ነው። የደረስኩበት ነገር፣ ለእናንተም የማካፍላችሁ ነገር፣ የትኛውም በህይወታችሁ ውስጥ terrorize የሚያደርጋችሁ ስታስቡት፣ ምናልባት እንግዲህ ልጆች ያሏችሁ ሰዎች ታውቃላችሁ። ልጆቻችሁ እናንተን ልታሳድጓቸው በፈለጋችሁ መንገድ አልሄድ ብለው crack addict ሆነው ግራ የገባችሁ ሰዎች ካላችሁ I tell you, something big is coming። መልእክቱ ከገባችሁ something big is coming። ጤንነታችሁ ላይ የሆነ ግድፈት ካለ፣ ምናልባትም ቀን እየቆጠራችሁ ከሆነ፣ በእንዲህ አይነት ቀን እንዲህ ይሆን ይሆን፣ ወደዚህ ነገር ያድግ ይሆን እያላችሁ እየሰጋችሁ ያላችሁ ነገር ካለ፣ if you get the message፣ መልእክተኛውን ካላስጨነገፋችሁት፣ መልእክቱን ቁጭ ብላችሁ ካዳመጣችሁና ካገኛችሁ I bet you something bigger is coming። ስለዚህ ያ እንዴት ሆኖ የሚሆነው ካላችሁኝ በእያንዳንዱ ሰው ነፍስ በስተጀርባ የሚሰራ አንድ ትልቅ ኃይል አለ። ሁላችንም እዚህ ቤት ውስጥ ያለን ሰዎች እምነት ያለን ሰዎች ነን። እናምናለን ፈጣሪ እንዳለ። ከእያንዳንዱ ነፍስ በስተጀርባ የዓለምን መልክ የሚለውጥ giant power አለ። ይሄም ብቻ ብታምኑና ያን ቦታ መፈላለግ ብትጀምሩ ህይወታችሁ መለወጥ ይጀምራል። Automatically መለወጥ ይጀምራል ብዬ ደግሞ ስል ሸክም ተሸክሞ እንደሚሄድ ሰው ሳይሆን ቁልቁለት እንደሚከባለል ድንጋይ easily ነገሮች መምጣት ይጀምራሉ። ከኛ ትንሿ ጡንቻ አይናችንን አንስተን በትልቁ ከህይወታችን ጀርባ ላይ ባለው፣ ልባችንን በውስጣችን በሚመታው፣ በህይወት በሚያኖረን፣ purpose ሰጥቶ ወደዚህ ምድር በጠራን ካመን የምርም something big must come። ተፈጥሯዊ ነገር ነው በነገራችን ላይ። ይሄንን የምናምን ከሆነ potential real ነው ማለት ነው። ምን ማለት ነው? ልክ አንድ ዘር ካያችሁ፣ ለምሳሌ ያህል ማንጎ ዘር ካያችሁ ያ ዘር ወደ ጫካ መለወጥ ይችላል። ምክንያቱም ከእያንዳንዱ ዘር በስተጀርባ ያ ዘር ወደ መጨረሻው ግቡ የሚደርስበትን potential ውስጡ ይዞ ነው የሚመጣው። ከእያንዳንዱ እንስሳ በስተጀርባ መንጋ አለ። ምናልባት አንድ ሰው ሲናገር በዚህ አይነት መንገድ ሰምታችሁ ሊሆን ይችላል። ትልቁ የዚህ ዓለም እንቆቅልሽ ሰዎች የተሰጣቸውን ብርሃን ወደዚህ ዓለም ስለማያመጡ ሁሉም ለመውሰድ ስለሆነ የሚመጣው በዛ አይነት መንገድ ነው የምንኖረው። በዚህ የ21ኛ ክፍለ ዘመን ሶስተኛው decade ላይ ነው አሁን ያለነው። ብልሃት የሚመስለው ለዚህ ዓለም ሰው ቶሎ ብለን በብልሃት ከሌሎች ሰዎች በልጠን መውሰድ ነው። ግን ሰላማዊ፣ ባለጠጋ፣ ደስተኛ፣ abundant የሚያደርገን ይዘነው የመጣነውን ነገር በሰጠን ቁጥር የሚበዛ ነገር በእኛ ውስጥ እንዳለ ስናውቅ። ታምናላችሁ ግን የሆነ ነገር ይዛችሁ እንደመጣችሁ ወደዚህ ምድር? Okay፣ እስኪ እጅ ላይ Okay, let's see, gradually እንመለከታለን። አንድ ሰው ታውቃላችሁ ብዬ አስባለሁ። ይህን ሰው ታውቁታላችሁ። ማን ነው ሰውየው? ይህን ሰውዬ አይቶ የሚያውቅ ሰው አለ? ማን ነው እሱ? ዶክተር ማይልስ ሙንሮ ይባላል። እሱ በተወለደበት ዘመን 11 ሆነው ነው የተወለዱት ከአንድ እናትና ከአንድ አባት 11 ልጆች ሆነው ነው የተወለዱት። እሱ በተወለደበት ዘመን ባሃማስ የሚባል ትንሽዬ ደሴት ላይ ነው ሲኖሩ የነበረው። የዛ ደሴት 96% ሰው የዛው አገር በቀል ሰው ነው። እዛው የተወለደ እዛው ያደገ native የሚባለው ሰው ነው። 4%ቶቹ ነጮች ናቸው አለ። ከሌላ ቦታ የመጡ ሰዎች ናቸው። የእሱ አባት የመጽሐፍ ቅዱስ አስተማሪ ነው እና ከልጅነቱ ጀምሮ የሚያየው ፈጣሪ ፍቅር እንደሆነ፣ ባለጠጋ እንደሆነ፣ የሰው ልጆችን እንደሚወድ፣ እሱ ውስጥ ያለውን ስጦታ ሁሉ ለመስጠት የሰጠውንም revoke ላለማድረግ በቃሉ የታመነ እንደሆነ እየተሰበከ እያየ ያደገ ሰው ነው ይሄ ሰው። ከዕለታት አንድ ቀን አባቴ ጋር ሄድኩና በጣም ግራ ስለገባኝ ጥያቄ ጠየቅኩት አለ። እንዲመልስለት የፈለገው መጽሐፍ ቅዱስን ጠቅሶ ነው። ከዛ እንዲህ አልኩት አለ፣ አባቴ እንደነገርከኝ ከሆነ እግዚአብሔር ፍቅር ነው። እነዚህ አብረውን የሚኖሩ በእኛ neighborhood ውስጥ የሚኖሩ በቅርባችን የምናያቸው ሰዎች የሚማሩበት ትምህርት ቤት፣ የኔ እኩዮች የሚለብሱት ልብስ፣ የሚመገቡት ምግብ፣ የሚኖሩበት ቤት፣ ጠቅላላ ኑሯቸው ከኛ ጋር ፍጹም አይመሳሰልም። የእኛን ተመልከት አልኩት አለ። 11ዶቻችንም እናትና አባታቸው አንድ መኝታ ቤት አላቸው። የተቀሩ ህፃናቶች መሬት ላይ አንጥፈን ከገለባ የተሰራ ኬሻ ላይ ነው የምንተኛው አለ። ኬሻ ውስጥ የተጠቀጠቀ ገለባ ላይ ነው የምንተኛው አለ። ቁንጫው የሌለ የእንትን አይነት የለም አለ። እንግዲህ ማይልስ ሙንሮይን የምታውቁ ከሆነ ሲናገር አይታችሁ ከሆነ እኛ እንደዚህ ነው የምንኖረው። የምንበላው ነገር ያስምጠናል። እንዴት በአንድ መንደር ውስጥ እንደዚህ አይነት ሰዎች ሊኖሩ ቻሉ? ያዳላሉ ፈጣሪ አልኩት አለ። አይ በፍጹም አያዳላም አልኩት አለኛ። ለምንድን ነው እኛ እንደዚህ የምንኖረው? ለምንድን ነው እዛ ጎረቤት ያሉ ሰዎች እንደዛ የሚኖሩት አልኩት አለ። ይኸውልህ ልጄ ሁሉም እንደተሰጠው ነው። ፈጣሪ እነሱን እንደዛ ኑሩ ብሏቸዋል። እኛን ደግሞ እንደዚህ ኑሩ ብሎናል። ስለዚህ ተቀብለን መቀጠል ነው ያለብን። Question ማድረግ የለብንም። ይህን የፈጣሪ መንገድ አካሄድ ጥያቄ ውስጥ ማስገባት የለብንም። ተቀብለን መሄድ አለብን አለኝ አለ። መቀበል አልቻልኩም አለ። የተወሰነ ጊዜ ቆየውና 13 ዓመት ዕድሜ ላይ ስደርስ ለምን ሁለተኛ ሰው ጠይቃለሁ? ራሱን ፈጣሪ ለምን አልጠይቀውም አልኩኝ አለ። ከዛ መጠየቅ ጀመርኩኝ አለ። አንተ ፈጣሪ እውነት ካለህ፣ እውነት ሰው የሚያወራውን የምትሰማ ከሆነ፣ ተናግረህ ለሰው ጆሮ ማድረስ የምችል ከሆነ፣ እውነት አንተ ካለ እዚህ ስነ ፍጥረት ውስጥ ያ ማታዳላ የተባልከው ፍቅር የተባልከው እዚህ ምድር ላይ ካለ tell me፣ ለምንድን ነው እዛ ጎረቤት ውስጥ ጎረቤታችን ያሉ ሰዎች በዚህ አይነት መንገድ የሚኖሩት፣ እኔ በዚህ መንገድ የምኖረው ለምንድን ነው? Tell me፣ እውነት አንተ የሰጠህን ነገር ነው ያልገባኝ ነገር አለ ብዬ መጠየቅ ጀመርኳል። አንደኛው ቀን ላይ መልስ የለም። ሁለተኛው ቀን ላይ መልስ የለም። ሶስተኛው ቀን ላይ መልስ የለም። አሁን እንግዲህ እንትን ላለማድረግ ጥቅስ መጥቀሱ ምናምን ልተውላችሁና አንድ ቦታ ላይ ልቤ ጠቆመኛል። እዛ ሄድኩና አየዋል። ሁሉም ሰው እንደየእምነቱ እንደሚኖር፣ እንደተከፈትነው መጠን እንደምናገኝ፣ ከእምነቱ በላይ ሰው ማለፍ እንደማይችል፣ ከእምነቱ መብለጥ የሚችል ሰው እንደሌለ፣ ሰው እንዳመነው የሚቀበል እንደሆነ አሳየኛል። ስለዚህ ይሄን ኑሮ የምንኖረው ስለማናምን ነው። ስለ እምነት ማጥናት ጀመርኳል። ባጠናው ቁጥር የገባኝ ነገር የእያንዳንዱ ሰው እጣ ፈንታው፣ እድል ፈንታው በህይወቱ ውስጥ የሚኖረው ኑሮ፣ ውስጣዊውም ዓለም ውስጥ በውጭ በኩል የተገለጠውም ውጤት ውስጥ የሚኖረው ኑሮ የሚወሰነው ሰውየው በገባው መጠን፣ ሰውየው በሚያምነው መጠን ነው። ይሄ ነገር ይሰራል አይሰራም ብዬ check ማድረግ ጀመርኳል። ከዛ በኋላ እጄ ላይ የገባውን መጽሐፍ ሁሉ ማንበብ ጀመርኳል። እንዴት ነው ሰው እምነቱን የሚያሳድገው? እንዴት ነው ሰው prosper የሚያደርገው? ድህነት በሚያማቅቀው neighborhood ውስጥ እንዴት ነው ሰው ከድህነት መውጣት የሚችለው? እንዴት ነው ሰው ጤነኛ መሆን የሚችለው? ባወቅኩ ቁጥር የገባኝ ነገር የምፈልገው ነገር ሁሉ በእኔ ውስጥ ተደርጎ ተሰጥቶኝ እንደነበር ነው አለ። እንግዲህ ማይልስ ሙንሮይን የምታውቁ ከሆነ ባሃማስ Faith Ministries የሚባል አንድ ትልቅ ድርጅት አለው። የ ministry ድርጅት ማለት ነው። በዓለም ላይ ትልልቅ አገራትን መሪዎች ሳይቀር እሱ ያላማከራቸው ሰዎች የሉም። ምናልባት እርግጠኛ አይደለሁም 100% እንጂ የኢትዮጵያ ጠቅላይ ሚኒስትር የነበሩትን መለስ ዜናዊን advise ያደረግ እንደነበር ሰምቻለሁ። እሱም መጽሐፍቶቹን ያነብ እንደነበር ብዙዎቹ ሰዎች ይመሰክራሉ። ከዛ አልፎ ሀብት አፍርቶ መጽሐፍቶ እሱ የጻፋቸው መጽሐፍቶች በቁጥር ማወቅ አይችሉም። በጣም ብዙ መጽሐፍቶችን የጻፉ፣ የሰው ልጅ እንዴት አድርጎ ህይወቱ መለወጥ እንደሚችል፣ እንዴት potential ኡን አውጥቶ ለሌሎች ሰዎች በረከት፣ እሱን ደግሞ ለአንዴና ለመጨረሻ ጊዜ ከዛ ህይወት የሚያወጣ ነገር ማድረግ እንዴት እንደሚችል መጽሐፍቶች ጽፏል። በየሄደበት ቦታ አስተምሯል። የ leadership የአመራር ስልጠናዎችን ይሰጥ የነበረ ሰው ነው። በህይወቱ በተጨባጭ ያ ያለው ነገር የገባው መሆኑን ያሳየ ሰው ነው። ማይልስ ሙንሮይ እንግዲህ እንደምታውቁት ከጻፋቸው መጽሐፍቶች መካከል አንደኛው ይሄ ነው፣ Understanding Your Potential የሚል መጽሐፍ ነው። ሰው ውስጡ ያለውን ነገር እንዴት መረዳት እንዳለበት ብሎ የጻፈው መጽሐፍ ላይ እዚህ ጋር ያለችዋን ነገር ብቻ ልንገራችሁ። እንደዚህ አለ። በዚህ ዓለም ላይ እጅግ በጣም ባለጠጋ ቦታ የት ነው ብላችሁ ብትጠይቁኝ አለ፣ የት ጋ ነው ባለጠግነት ያለው ምድር ላይ ብትሉኝ፣ የነ ኢራቅ፣ የነ ኩዌት፣ የነ ኢራቅ የነዳጅ ዘይት ያለባቸው ጉድጓዶች አይደሉም። የደቡብ አፍሪካ የ diamond mine ኦች አይደሉም። የአፍሪካ የነሐስ ምርት የሚገኝባቸው mine የሚደረግባቸው ቦታዎች አይደሉም። በጣም የማትጠብቁት ቦታ ላይ ነው ያለው። Richest place on planet የት ነው ብትሉኝ ይላል፣ ከእናንተ ሰፈር ወረድ ብሎ ያለው የመቃብር ስፍራ ነው ይላል። ለምን እንደዛ አላችሁ ብትሉኝ ይላል፣ እዚህ ቦታ ላይ ላሳያችሁ ምን እንደሚል። ሲታለሙ የኖሩ ግን መሬት ላይ ስጋ ያልለበሱ ህልሞች። ምን ማለት ነው? ከሰዎች ጋር አብሮ የተቀበሩ ህልሞች ማለት ነው። መወለድ የነበረባቸው፣ ስጋ መልበስ የነበረባቸው፣ የብዙ ሚሊዮን ሰዎችን ህይወት መለወጥ የነበረባቸው እየታለሙ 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 ሳይፈቱ ከስጋ ለባሹ ጋር አብሮ ወደ መቃብር የወረዱ ነገሮች እዛ ቦታ ነው የሚገኙት ይላል። መዘመር ይገባቸው የነበሩ ግን ሳይዘመሩ የቀሩ መዝሙሮች ከሰዎቹ ጋር እዛ መቃብር ውስጥ ነው የሚገኙት ይላል። መጻፍ ይገባቸው የነበሩ ግን ያልተጻፉ መጽሐፍቶች፣ መሳል ይገባቸው የነበሩ ምናልባት እንደነ ፒካሶ ያደረጉት አይነት ያልተሳሉ ምስሎች፣ ወደ ገሃዱ ዓለም መጥተው የሰው ህይወት መለወጥ ይችሉ የነበሩ express ያልተደረጉ ሀሳቦች፣ idea ዎች፣ ያልተኖሩ ራዕዮች እያለ ወደ ታች ይዘረዝራቸዋል። በኋላ ላይ ወደ ታች ይመጣና እንዲሁ potential እንደሆነ የቀረ በሰው ልጆች ውስጥ ተረግዞ የተላከ ያ ስጦታ ትልቁ ምድርን የሞላው ምድርን ይለውጥ የነበረ ሀብት ያለው መቃብር ቦታ ላይ ነው። መጨረሻ ላይ እንደዚህ ይላል፣ "What a tragedy" ይላል። እውነትም what a tragedy። ሰዎች ወደዚህ ምድር መጥተው እንዲሁ ድንጋይ ስር እንደሚልወሰወሱ ትንንሽ ትላትሎች አቧራ እንደላሱ ስለሚበሉትና ስለሚጠጡት ነገር ብቻ እያሰቡ እንዲሁ እንደተጨነቁና እንቅልፍ እንዳጡ ወደ መጡበት ቦታ እንደገና ተመልሶ መሄድን የሚያክል tragedy የለም። We are here to do something። እኔ አሁን የጥልቅ ማንነቴን እምነትም ጭምር ነው ማካፍላችሁ። ምናልባት በቋንቋ ደረጃ articulate አድርጌ ማስረዳት አልቻልኩ ሊሆን ይችላል። ግን በውስጥ የሚሰማኝ ነገር ምንድን ነው መሰላችሁ? እንደዚህ የሰዎችን ገጽ ሳይ የሆነ ያልተኖረ እንዲሁ እያስማጠ ያለ ነገር እንዳለ ይታወቃችኋል። 100% definite። ይሄ በዚህኛውም ዘመን ይኖር ይሆን ወይ ብዬ ሳስብ ያናገርኩት ሰው ሁሉ ውስጥ ያገኘሁት ነገር ትላልቅ ምኞቶች ግን የዚህን ዓለም የፀሐይ ብርሃን ያላዩ፣ በሰው አእምሮ ውስጥ እንዲሁ እየተመላለሱ እየተገላበጡ ዓመታት የፈጁ፣ ወደዚህ ገሃድ ዓለም መጥተው company ያልሆኑ፣ ቢዝነስ ያልሆኑ፣ የበጎ አድራጎት ስራ ያልሆኑ፣ ትልልቅ ነገር መለወጥ ይችሉ የነበሩ እንዲሁ ጓዳ ለጓዳ እንደተመላለሱ የቀሩ የሰው ልጆች ህልሞች። That potential is inside every one of us። በሁላችንም ውስጥ ያ potential አለ። የተለየ ስጦታ የተሰጠው ሰው እዚህ ምድር ላይ የለም። በነገራችን ላይ የተለየ ስል ስጦታ ልዩ ልዩ ነው እያልኩ ያለሁት ስጦታ ያልተሰጠው የተወሰኑ ባዷቸውን የመጡ የተወሰኑ ደግሞ ተጭኖ የተሰጣቸው የሚባል ነገር የለም። የሰው ልጆች በሙሉ ውስጥ ያ potential አለ። ግን እስካሁን ድረስ realize ያደረግነው ምን ያህል እንደሆነ እያንዳንዳችን እናውቀዋለን። ለተወሰኑ ሰዎች የተሰጠ ለተወሰኑ ሰዎች ያልተሰጠ ይመስላችኋል? ዓለምን ካያችሁ አዎ ነው የሚያስብለው። ለምን መሰላችሁ? በየትኛውም የህይወት መስክ እዚህ ዓለም ላይ የሚኖሩ ሰዎችን ተመልከቱ። በንግድ ተመልከቱ። ሰማይ የነካ ከሩቅ የሚታይ ነገር ያደረጉ ሰዎች በቁጥር ጥቂት ናቸው። ነጋዴ ሁሉ የተሳካለት ነጋዴ አይደለም። በ art ተመልከቱ። በአንድ ቀን box office የሚያጨናንቁ ትልልቅ ነገር የከወኑ በአንድ ነገር፣ በአንድ item፣ በአንድ ስራ ያን ያደረጉ ሰዎች አሉ። 100 ተራ ስራ ያላቸው ደግሞ ሰዎች አሉ። በቁጥር ብናያቸው በጣም ብዙ ናቸው።
በስራ ፈጠራ ተመልከቱ። ከመሬት አልፎ ሌላ ዓለም የሚያስቡ ሰዎች አሉ። እንዲሁ አጠገባቸው ያለውን ሱቅ እያዩ እንደቀኑ ህይወታቸውን የሚያጠናቅቁ ሰዎች አሉ። Why ነው ጥያቄ። Why ነው ጥያቄ። የሆነ ትልቅ ስጦታ ውስጣችሁ እንዳለ አይሰማቸውም ሰዎች? እስኪ የሚሰማው ሰው let me see. Okay, so why not ነው አሁን ጥያቄ። ለምን ያን ስጦታ አውጥተን ሰዎች ተባርከውበት፣ ሰዎች በልጽገውበት፣ ሰዎች ሰላም አግኝተውበት እንደ ስጦታው ባህሪ የዚህን ዓለም መልክ ለውጠን ለምንድን ነው የማንሄደው ነው ትልቁ ጥያቄ። ያን ማድረግ እንችላለን። እስኪ ክፍል ስራ ላሰራችሁ። ወረቀት የያዛችሁ ሰዎች በተለይ በዚህ በኩል ወንዶች ናቸው የምትሰሩት፣ በዚህ በኩል ያለው ወንዶች ናቸው የምትሰሩት፣ በዚህ በኩል ያለው ሴቶች ናቸው የምትሰሩት ማለት ነው። በመጀመሪያ ምንድን ነው የምናደርገው? ይሄን ቁጥር እንጽፋለን። ይሄን ቁጥር ወንዶች፣ ይሄን ቁጥር ሴቶች። ወንዶች 27,740 ትጽፋላችሁ። ሴቶች ደግሞ 29,565። ጻፋችሁ። ከጽሁፉ በታች 365ን በእድሜያችሁ ታባዙና ቁጥሩን ትጽፋላችሁ። ለምሳሌ እድሜው 40 የሆነ ሰው 40 ሲባዛ 365 ብሎ ቁጥሩን እዛ ጋር ይጽፋል ማለት ነው። ወንዶች X እድሜው ነው፣ ሴቶች Y እድሜያቸው ነው ማለት ነው። እድሜያችሁን በ365 ታባዙና ከጻፋችሁት ቁጥር በታች ትጽፋላችሁ። ካልኩሌተር መጠቀም ይኖርባችሁ ይሆናል። ከዛ ቀንሱት። ያን ቁጥር አባዝታችሁ ያገኛችሁትን ቁጥር እላይ ላይ ከጻፋችሁት ቁጥር ቀንሱ። ሴቶች ወንዶች እዚህ፣ ሴቶች እዚህ ማለት ነው። እዚህ ጋር ካለው ቁጥር ላይ በብዜት ያገኛችሁትን ቁጥር መቀነስና ቁጥሩን እዚህ ጋር መጻፍ ነው። ሞገስ ስንት ሆነ ያንተ? 16,790። Randomly ልጠይቅ፣ በዛውም ቀጥታ ባልሆነ መንገድ አላባዛህም።
እኔ ጨርሼ ባለፈው አባዝቼ።
ስንት ነበር? እሺ ማን ነው? እሺ በፍቃደኝነት እጅ አውጥቶ የሚመልስልኝ? እሺ 18,600። Pattern ኡን እዩ። እሱ ያለውን ሰምታችኋል። እሱ ያለውን ሰምታችኋል። ያ 18,000 ከመጀመሪያ ከሰማነው ይበልጣል የተወሰነ። እሺ።
15,330።
እሱ ደግሞ ትንሽ አለ፣ ከሁለቶቹም ያንሳል። እሺ ሌላ ሰው? እሺ 12,045፣ 12,045። እሱ ደግሞ ትንሽ ቀነስ ይላል። ያያችሁትን pattern ትነግሩኛላችሁ።
17,885።
17,885፣ 785። እሺ ሰርቷል። እርሶ ስንት ነው? 5475። Okay ቁጥሮቹን pattern ኡ እንዴት አያችሁት? ብዙ ቁጥር የማን ነው? እድሜው ትንሽ ለሆነ ሰው ነው። ይሄ ምንም እንኳ እንደ ከፈጣሪ እንደወጣ ሕግ የምንቀበለው ነገር ባይሆንም አሁን ባለው የ life expectancy የእድሜ ርዝመት ዓለም ላይ ባለው አማካይ እዚህ ጋር ያስቀመጣችኋቸው ቁጥሮች የሚቀሯችሁ ቀናቶች ናቸው ለመኖር። እኔ በሁለት ያባዛላችሁ ፈጣሪ ተደራደሩ። በነገራችን ላይ በአመት ቢቀመጥ ይሻላል። በቀን ሲሆን በጣም ያስጠላል ቁጥሩ። እኔ አባዝቼ ቁጥሩን አልነግራችሁም፣ ግን አባዝቼ Okay። ለማንኛውም የሄደው ቀን አልቋል። ዛሬ ስታድሩ አንድ ቀን ይቀንሳል። ከዛ ከጻፋችሁት ቁጥር ነገ ስታድሩ ቁጥሩ እየቀነሰ ይሄዳል። ይሄን ዓመት ስጨርሱ እስከ ዛሬ ዓመት ድረስ አሁን ካመጣችሁ ቁጥር ላይ 365 ይቀንሳል። አዲስ ዓመት ባከበራችሁ ቁጥር 365 እየቀነሰ ይሄዳል። እንግዲህ ወደማይቀረው እየቀረብን ነው የምንሄደው ማለት ነው። ይሄ አያስደነግጥም። በነገራችን ላይ ግን serious ያደርጋቸዋል። በህይወት ላይ ምንም የሚያስደነግጥ ነገር የለውም። እኔ እንዳው 120 የተንዛዛና አሰልቺ ህይወት ከመኖር 20 ቁልጭ ያለች ርስርስ ያለች ህይወት መኖርና ማለፍ በቂ ነው ብዬ አስባለሁ።
5000 ቀን እኮ በጣም ብዙ እኮ ነው። በነገራችን ላይ ይኸው ከጠዋት ጀምሮ ውላችሁ አድራችሁ እስከ ጠዋት ድረስ ይሄን አንድ ብላችሁ ቆጥራችሁ 5000 ጊዜ ተኝቶ መነሳት very big number። ግን the point is, what would you do with this number? ምንድነው ልታደርጉበት የምትፈልጉት በዚህ ቁጥር? የቀረ potential አለ ማለት ነው በህይወታችን ውስጥ፣ ገና እውን ያልሆነ፣ ገና ያልተጻፈ መጽሐፍ፣ ገና ያልተጀመረ company፣ ገና ያልተጀመረ በጎ አድራጎት ተቋም፣ ገና ያልተማራችሁት ትምህርት፣ ገና የሚጻፍ መዝሙር፣ ገና የሆነ ነገር አለ ማለት ነው በህይወታችሁ ውስጥ። ይኸውላችሁ አንድ ሮጀር ፔንሮስ የሚባል ሰው astrologist ነው። በጣም ትልቅ ሳይንቲስት ነው። ፊዚክስ አካባቢ ያሉ ሳይንሶች ላይ በጣም በብዙ ስሙ የሚታወቅ ሰው ነው። ስነ ፍጥረት አሁን ባለበት መንገድ ለመምጣት ግጥምጥሞሽ ነው ያመጣው። ልክ ሳይንቲስቶች ድሮ ይሉ እንደነበር የሆነ sudden explosion ነው ስነ ፍጥረቱ ወደዚህ ያመጣው። እኛም ዝም ብለን ነው የተከሰትነው። Micro መጀመሪያ ሞለኪውሎች ነበሩ፣ እነሱ ተያያዙ፣ ፕሮቲን ሆኑ፣ ከዛ amino acid፣ ከዛ ምናምን ሆነው microorganism ኦች፣ ከዛ በኋላ ወደ ትላልቅ እንስሳቶች evolve አረጉ የሚለውን ነገር እሱን አይደለም። ይሄ አሁን የምናየው ትልቁ ሰው፣ ፊት ለፊት ላይ የተቀመጠው ሰው በአጋጣሚ ዝም ብሎ ክስተት ነው ያመጣው፣ የተፈጥሮ fluke ነው ያመጣው ብሎ ለማለት ይላል። ከ10 ኃይለ ቁጥር 123 ውስጥ አንድ እድል እንደማንሳት ነው ይላል። አንድን ጻፉና 123 ዜሮችን እንደዚህ አድርጋችሁ ዘርዝሩ። ከዚህ ቁጥር ውስጥ ምልክት አድርጋችሁ የቀላቀላችሁትን ያችን የደበቃችኋትን ነገር እንደማንሳት ነው ይላል። ይሄን ደግሞ ወዴት ያመጣዋል መሰለህ? ስነ ፍጥረት ውስጥ ያለውን ጠቅላላ አተም ቁጥር ይሄን ያህል ነው ይላል። ስነ ፍጥረት ውስጥ ያለው ከዋክብቶች የተሰሩበት፣ አሁን ምድር ሁሉም ቁስ ነገር የተሰራበትን አተም አንድ ላይ ሰብስባችሁ አንዱ አተም ላይ ምልክት አድርጋችሁ ከቀላቀላችሁ በኋላ መልሶ ያቺኑ አተም እንደማንሳት ነው። ከስንት ውስጥ? ከ10 ኃይለ ቁጥር 123 ውስጥ አንድ እንደማንሳት ነው። ከዛ ምን ይላል መሰላችሁ መደምደሚያው ላይ? የሆነ grand designer አለ ይላል። Grand designer ማለት ምን ማለት መሰላችሁ? በሰዎች አእምሮ ልትተነትኑት ማትችሉት፣ እንዲህ ሆኖ ነው እንዲህ ሆኖ ብላችሁ በሰው ቋንቋ ማትጽፉት፣ ምን ልታስቀምጡ ማትችሉት initial condition ኑን እንደ በጣም perfect ሬዲዮ fine tune አድርጎ ነው ጅማሮን ያመጣው ይላል። ምን እንዲሆን? ሰዎች እንዲፈጠሩ፣ ትላትሎች እንዲፈጠሩ፣ ባክቴሪያ እንዲፈጠሩ እድል ሳይሆን ሆን ተብሎ ነው ዲዛይን የተደረገው ማለት ነው። ዝም ብዬ ተፈጠርኩ ልል አልችልም ማለት ነው። I am here for a purpose, for a reason። ለራሴ ብቻ አይደለም፣ የብዙ ሚሊየን ሰዎች ህይወት ውስጥ impact ለማምጣት ነው እዚህ ምድር ላይ ያለሁት። እንቅልፍ የማይተኛ ሰው ገብቶ እንዲተኛ ውስጡ ያለውን ነገር trigger ለማድረግ I'm here። እኔ በነገራችን ላይ እንደ mission፣ እንደ ተልእኮ ነው አሁን የምሰራው ነገር የምሰራው። ምክንያቱም I consider myself as የሆነ መለኮታዊ ጥሪ ተሰጥቶት እንደሚሰራ ሰው አድርጌ ነው ራሴን የማየው እንጂ የሆነ fluke፣ የሆነ ቢዝነስ፣ የሆነ ነገር እየሰራ እንደሆነ አድርጌ አይደለም የማየው። ለምን መሰላችሁ? በጣም ብዙ ሰዎች፣ በአካል አይተውኝ የማያውቁ ሰዎች ዩቲዩብ ላይ የሚሰጡን comment ኦች አሉ። ደውሎ የሚነግሩን ነገሮች አሉ። ከኢትዮጵያ ውጭ ኢትዮጵያ ውስጥ የሚነግሩን ነገር በዚህ አሁን እንደ ቀልድ በምናደርገው ነገር ህይወቴ ተስተካክሏል፣ ግንኙነቴ ተስተካክሏል፣ ጤንነቴ ተስተካክሏል። ይሄ ካለ ምክንያት ዝም ብሎ በአጋጣሚ ነው የሆነው ብዬ አላስብም። I am here for a purpose። ይሄን purpose miss ባረግ ኖሮ ዓለምን በድዬ ነበር ማለት ነው። ግን God be praised, I am in my purpose now። በምክንያት ነው የመጣነው ማለት ነው። አላወቅነውም እስካሁን ማለት ዝም ብለን ኖረን እንቅልፍ አጥተን ገንዘብ ሰብስበን የሆነ ነገር አድርገን ለመሞት አይደለም። የምናደርገው እያንዳንዱ ነገር በሌሎች ሰዎች ህይወት ላይ አዎንታዊ impact እንዲያመጣ፣ ይሄ ዓለም እየበራና ብርሃን እየወጣለት እንዲሄድ፣ የሰው ልጅ ህይወት ከፍ እንዲል በተሰጠን ስጦታ የሆነ ነገር ለማድረግ ነው የመጣነው። አላወቅነውም ማለት የለም ማለት አይደለም። If we get that, potential ኣችን flow ማድረግ ይጀምራል ካለ ትግል። በነገራችን ላይ potential flow የሚያደርግበት tube pipe ስጦታችን ውስጥ ነው ያለው። ሰዎች ከስጦታቸው ውጭ ሲኖሩ ይታገላሉ፣ ፀጉራቸውን ይነጫሉ፣ እንቅልፍ ያጣሉ፣ ደስታ የላቸውም። ሄደው ሄደው በህይወት መጨረሻ ላይ ወደኋላ ተመልሰው ህይወታቸውን ሲያዩ በቃ ተኖረና በቃ ይሄው ነው ማለት ነው ብለው የሚጠይቁ ሰዎች ካሉ ምን ናቸው መሰለህ? The people who didn't discover why they are here። መብላትማ ሁላችንም እንበላለን፣ መጠጣት እንጠጣለን። ሜኗችን ይለያያል እንጂ ቤታችን ውስጥ የምናዘጋጃቸው ሜኗችን ይለያያል እንጂ we all eat። እሱ ይሄን ያህል ሰዎችን ልዩ ያደርጋቸው። ውስጣችሁ ያለውን potential discover ያደረጋችሁ ቀን፣ ለምን እዚህ ምድር ላይ እንደመጣችሁ discover ያደረጋችሁ ቀን፣ ለመኖር ለአንድ ግለሰብ ለመኖር ብቻ እንዳልሆነ ስናቅ ህይወታችን ይባዛል በብዙ ሚሊዮን። ያንን ማድረግ የምንችልበት ብቸኛው መንገድ is when we come back into ourselves። በዚህ በተቀራችሁ ጊዜ ምንድነው ማድረግ የምትፈልጉት ነው አሁን ትልቁ ጥያቄ። በነገራችን ላይ ደስ የሚለው ነገር ዛሬ ማታ መጀመር እንችላለን። ህይወታችንን መለወጥ፣ turn around ማድረግ እንችላለን። ዛሬ ማታ እስከ ዛሬ የኖርነው ህይወት ምንም ይሁን፣ እስከ ዛሬ ያሳለፍነው ነገር ምንም ይሁን፣ በገባን መጠን ኖረናል ሰዎች። አሁን እኔ እየተጸጸታችሁ ከሆነ በህይወታችሁ እኔ እስካሁን ድረስ ምናምን የምትሉ ከሆነ የሚቀጥለውን ቀን ህይወታችሁን ጭምር እየበረዛችሁት ነው። No፣ ምንም የሚያጸጽተን ነገር የለም። ይሄን ያህል ነው የገባን፣ በቃ አለቀ። የገባኝ ይሄን ያህል ነው። ተፍጨርጭሬ ፀጉሬን ነጭቼ የገባኝን ያህል ኖሬያለሁ። That's it, okay። ከዚህ በላይ እንዲገባኝ፣ ከዚህ በላይ impact እንዳመጣ፣ ከዚህ በላይ ህይወቴን ለትልቅ ነገር እንዳጭ ራሴን መክፈት ብቻ ነው ያለብኝ። ራሴን መውቀስና ፀጉሬን መንጨት ሳይሆን okay, what can I do፣ እንደ ታዛዥ ቅን ሰው ምንድን ላድርግ ብለን ብቻ ነው ራሳችንን መክፈት ያለብን። ያንን discover ያደረግን ቀን አርቲስቱ በአንድ ስትሮክ ዓለምን የሚያስደምም ነገር ማድረግ ይጀምራል። አእምሯችሁ መጠንሰስ ውስጥ መጠንሰስ የሚጀምረው lyrics በብዙ ቢሊዮን ሰዎች ይሰማል። Once you get that inner juice, things begin to happen። ያንን እንዴት አድርገን እናግኘው ነው አሁን ጥያቄ። የተወሰነውን ነገር አሳያችኋል። አሁን እንግዲህ እንዴት አድርገን ነው በእኛ ውስጥ ያለውን፣ በመጀመሪያ ደረጃ እርግጠኛ ናችሁ ታውቃላችሁ፣ እስካሁን ያልተገለጠ ግን መኖሩን የምታውቁት potential እናንተ ውስጥ እንዳለ ታውቃላችሁ? እንዲያው ስሜቱ ያለው ሰው እስኪ እጁን ያሳይ። ስሜቱ የሆነ ግልጽም ባይሆን ብዙ ሰው በብዛት በምን ታረጋግጡልኛላችሁ? ምን justification አላችሁ? የሆነ ያልተገለጠ ግን መገለጥ የሚችል፣ የሆነ ስጋ ያለበሰ ግን ላርገው ካላችሁ ስጋ ልታለብሱት የምትችሉት፣ ለእናንተ ብቻ አይደለም ለሌሎችም ሰዎች ጥቅም እናንተ ውስጥ መኖሩን በምንድን ነው የምታውቁት? ምንድን ነው justification ኑ? ማስረጃው ምንድን ነው? Yes, ኤርሚ።
ለእኔ የሚሰማኝ ምንድን ነው፣ ያንን ነገር ሳደርግ ውስጤ የሆነ ስሜት፣ ለምሳሌ ልጅ ያለው ሰው ልጁ happy ሲሆን የሚሰማው ስሜት አይገልጸውማ፣ express ማድረግ አይቻልም። ያን ሳደርገው ላይደክመኝ ይችላል። ሳደርገው ውስጤ ሞቅ ይላል ማለት I'm very happy ያንን ነገር ሳደርግ ማለት ነው።
ያ ማለት ከሆነ እንግዳ ነገር ጋር እንደተያያዝክና አርገው አርገው ይቀጥል የሚል አይነት ስሜት ውስጥ ያለ።
አሁን አንዳንድ ጊዜ በምንድን ነው የማውቀው፣ እንደዛ ነገር ስሰራ ሶስቴ ሻይ ሊሞቅ ይችላል።
ሳትጠጣው
ቀርቦ ማለት ነው። መቅረቡንም ላላቅ እችላለሁ። ሶስቴ ሊሞቅ ይችላል እና እንደዚህ ተመለሰ እኮ ብለው ከእንደገና ይሰጡኛል ማለት ነው።
That's amazing።
ሌላ ሰው ደግሞ they get surprised።
ምን እያደረገ ነው?
ለእኔ ግን ለምን surprise እንደሆኑ አይገባኝም።
Okay, that's amazing። እሺ።
ያ ነው በነዛ አይን ሲያዩት they get excited። አንዳንድ ጊዜ ደግሞ በጣም ጨንቆኝም አድርጌው እነዛም ሰዎች ደግሞ for granted ሊወስዱት ይችላሉ። እና በጣም ልዩነት አለው ስሜቱ ማለት ነው።
የሚገርም ነው። የሚገርም ነው። Okay ዳጊ፣ በዛው ልቀጥል እፈልጋል። ቀጥል።
እኔ የሚሰማኝ ነገር ምንድን ነው? ከጊዜና ከሰዓት አስተሳሰብ ያወጣኛል።
ምን ማለት ነው?
Completely በቃ ጊዜውን ረሳውና immersed ሆናለሁ የሆነ ነገር ማረገው ነገር ላይ በቃ I'm so focused አይደክመኝም። ማረገውን ነገር በቃ entertain ነው ማረገው። ጊዜ ምናምን የሚባል ነገር የለም። የዛኔ የሆነ push ኡ ከውስጥ ለመግፋት የሚወጣው push የሚያደርገኛ desire completely ከጊዜ ውጭ ያደርገኛል።
Okay.
እሺ፣ አቤል እባላለሁ። እኔ ደግሞ የሆነ አሁን like ስራ አለኝ፣ የራሴ ስራ አለኝ። እንደ ማንኛውም ordinary person ማገኛቸው ነገሮች አሉ። ግን አሁን ባለኝ ነገር ደስተኛ አይደለሁም። ስለዚህ የሆነ ነገር አለ ማለት ነው ብዬ አስባለሁ። ውስጤ ላይ ሌላ ደስተኛ የሚያደርገኝ ነገር አለ ብዬ አስባለሁ እና የሆነ potential እንዳለ የሚሰማኝ።
እዛው ላይ ያዘውና ደስተኛ አለመሆኑ ይታወቃል ከ normal የወጣ እንደሆነ።
በደንብ።
ማለት normally በዚህ መንገድ እንዳልተሰራ ታውቀዋለህ።
በደንብ።
ምን እንትኑን ነው እንጂ የማታውቀው የምትፈልገው ነገር exactly የቱ እንደሆነ ነው ላታውቅ የምትችለው እንጂ ይሄ ደስተኛ አለመሆን የተፈጥሮ ክፍል እንዳልሆነ ታውቀዋለህ።
በደንብ።
Okay.
ስለዚህ እሱ ነው አንድ ውስጤ ሌላ አይነት ማለት የሆነ purpose እንዳለ ውስጥ የሚሰማኝ። ማደርጋቸው ነገሮች ለ ordinary person ደስታን የማይነፍጉ ቢሆኑም ግን እነሱ ነገሮች ለእኔ ደስታ አይሰጡኝም። ስለዚህ የሆነ ነገር አለ ብዬ አስባለሁ።
Okay, amazing። ግን ሌላ ጥያቄ ልጠይቀው ከይቅርታ ጋር ያለ፣ አሁን የምትሰራውን ስራ ሁሉን ነገሩን ነው የማትወደው ወይስ የሆነ የሆነ ነገሩን ትወዳለህ፣ የሆነ የሆኑ ነገሮችን ብዙ አይደለም?
Construction ነው የምሰራው። Civil engineering ነው የተማርኩት። በራሴ ነው የምሰራው። ግን የሆነ ህይወት የሌለው ስራ ነው የሚመስለኝ እውነቱን ለመናገር። ሙሉ በሙሉ አልወደውም፣ ግን ያው እየሰራው ነው።
Okay፣ ሰዎች የማይመሳሰል የሚመስል የተለያየ ነገር ይሰራሉ። እዛ ጋር የሆነ ነገር ይሰራሉ፣ ይጀምራሉ፣ ይተውታል። ሁሉም ስሜት ይሰጣቸዋል። ግን ምን ያገናኘዋል እዛ ጋር የሰራሁትና ይሄኛውን ብለው ይጠይቃሉ። ብዙ ጊዜ ሰብሰብ አድርገህ ስናየው አንዳንድ ሰው የሰዎችን energy ከፍ ማድረግ የሚፈልጉ ሰዎች አሉ። ልክ ቡና ስትጠጡ raise እንደሚያደርጋችሁ ማለት ነው። There are people who want to do that። Structure ኡን መገንባት ደግሞ ነፍሳቸው የሆኑ ሰዎች ደግሞ አሉ። ያንን ስንል ስለዚህ የምንሰጠው ትርጓሜ አንዱ ነው። ከዛም ይልቅ ግን ምናልባት ያንተ ነፍስ የቱ ጋር እንደተያዘ የትኛው ነገር ለምን መሰለህ፣ 100% ስራውን ባትወደው ኖሮ እስካሁን ታቆመው ነበር። የሆነ ነገሩ attract ያደርጋል። የትኛው ነገሩ እንደሆነ አላውቅም። የ discover ያደረከው ነገር አለ። ምንድን ነው ደስ የሚያሰኝ? ከተማርከው ትምህርት ጋር ላይገናኝ ይችላል።
አዎ፣ እንትን ነው፣ like መማር ፈልጌው አይደለም የተማርኩት፣ በአጋጣሚ ነው የተማርኩት ማለት ግዴታ ሆኖ።
አሁን አሁን ስታደርገው ደስ የሚልህ ለተከታታይ 3-4 ዓመት ብታደርገው፣ እያሳደግከው እየተማርክ refine እያደረግከው ብትሄድ የማያሰለች የሚመስልህ የሆነ ትርጉም የሚሰጥ ነገር ምንድን ነው?
Leadership።
Why don't you do that?
አዎ፣ እንደዛ።
ግን እዛው ቦታ ላይ ልትለማመደው አትችልም? የምትሰራው ግንባታ ቦታ ላይ?
በተወሰነ መልኩ አዎ።
በተወሰነ መልኩ ሳይሆን በደንብ።
እሱ part More የተወሰነ ካለው ነገር የተሻለ ብዬ ማስበው እሱ part ላይ ማሳልፈው ጊዜ ነው።
Okay። ስለዚህ still አሁን የምትሰራው ስራ ውስጥ የ leadership የሆነ element አለ።
አዎ።
እሱ ላይ በደንብ አተኩረህ ማጉላት አትችልም ያን ቦታ?
አዎ፣ አሁን በ masters ኤን በ project management already ወስጃለሁ እና እሱ ላይ የተወሰነ እየሰራው ነው አሁን like
ስለዚህ project manage ለማድረግ manage የምታደርጋቸው team ኦች ይኖራሉ፣ schedule አለ። ይሄንን አገናኝተህ lead ማድረግ ነው የምትፈልገው።
ትክክል።
Okay, that's good።
እሺ፣ አመሰግናለሁ።
ያሬዶ፣ እዚሁ ላይ ላቁምና ከ networking ኡ በኋላ ብንመለስ ጥሩ ነው። እንዲህ እናደርጋለን። ያሬዶ፣ አንተ ነግረሃቸዋል። ለጊዜው ከማወሳሰብ በአንድ አይነት title ስር ኔትወርክ ብናደርግ ጥሩ ነው ብለን አሰብን። ለመጀመሪያ ያህል ማለት ነው። ቢዝነስ እና startup entrepreneurship አካባቢ ኔትወርኩን ብናደርግና ለጊዜው relationship የሚባል ነገር ምናምን የሚባል ነገር እንተውና ቢዝነስ አካባቢ ላይ ኔትወርክ ብናደርግ፣ ይህን ለማድረግ ደግሞ እንዲመቸን ምንድን ያደረግነው ወንበሮችን በዙሪያ እንደዚህ ስድስት ወንበሮችን እናስቀምጣለን። ሶስት አይነት variety ዎችን ለይተናል በቢዝነስ ውስጥ። አንደኛው የቢዝነስ ሀሳብ ያላቸው ሰዎች ናቸው፣ entrepreneurs። ለነሱ ሰማያዊ ቀለም ሰጥተናቸዋል። ስለዚህ እዚህ ጋር መቀመጫዎቹ ላይ ሰማያዊ ቀለም ካያችሁ ከነ ጽሁፉ entrepreneurs፣ የሆነ የቢዝነስ ሀሳብ አለን የምትሉ ሰዎች ወረቀቱን ታነሱና እዛ ጋር ትቀመጣላችሁ ማለት ነው። ሁለተኛው pink ወይም ደግሞ ወይን ጠጅ ቀለም talent ላላቸው ሰዎች፣ የትኛው ቢዝነስ ውስጥ በዚህ የሙያ መስክ መስራት እፈልጋለሁ የምትሉ talent ኦች talent የተቀመጠበት pink ወረቀት ታነሱና እዛ ጋር ትቀመጣላችሁ። ሌላኛው investor ኦች ናቸው። አረንጓዴ ቀለም እዚህ ጋር እያሳየኋችሁ እንትን ላደርግ እችላለሁ። ገንዘብ አለን ግን አብረን የምንሻረከው talent ና ቢዝነስ ፈልጋለሁ የምትሉ ሰዎች ካላችሁ እናንተ ደግሞ ይህን ቀለም ታነሱና እዛ ቦታ ላይ ትቀመጣላችሁ። በዚህ መንገድ discuss እናደርግና ምናልባት ከዚህ ሁሉ የተለየ ነው እኔ መሳተፍ የምፈልገው የምትሉ ሰዎች ካላችሁ ይህን gray ወረቀት ከነዛ ጋር ቀላቅለን እናስቀምጣለን። እሱ ጋር ትቀመጣላችሁ፣ ታዳምጣላችሁ። በኋላ ላይ ስትመልሱልን ይሄ ወረቀት ትነግሩናላችሁ ምን ላይ ኔትወርክ ማድረግ ትፈልጉ እንደነበር። ከዛ በኋላ ከሚቀጥለው ጊዜ ጀምሮ የምናዘጋጃቸው ኔትወርኮች ላይ እንደ theme እንወስደዋለን ማለት ነው። ሀሳቡ ግልጽ ነው። Okay። ስለዚህ pink ምንድን ነው? Talent። አረንጓዴ ምንድን ነው? Investor። ሰማያዊ ምንድን ነው? Entrepreneur። ስለዚህ ይህን እናደርጋለን።